አመሰግናለሁ። እንግዲህ የአረንጓዴ አሻራ ወይም Green Legacy የምንለው በውስጡ ብዙ ትርጉም አለው። አንደኛ ማህበረሰቡን አጠቃላይ ሕይወት የሚለውጥ ነው። አጠቃላይ በመንግስታችን ያስቀመጥናቸው የተለያዩ ፕሮግራሞች አሉ። የመጀመሪያው ፕሮግራም በቤተሰብ ደረጃ ብልጽግናን ማረጋገጥ ነው። እንግዲህ በቤተሰብ ደረጃ ብልጽግናን ማረጋገጥ የሚያስፈልግ ከሆነ basic የሚባሉ ነገሮች ከጓሮ አትክልት ማግኘት፣ ውሃ እንደ ልብ ማግኘት የመሳሰሉት ጉዳዮች ከዚህ ከአረንጓዴ አሻራ የሚመነጭ ስራ ነው። ሰው ባለፉት ዓመታት በእኛ ክልል፣ ክልሉ ከተቋቋመ በጣም አጭር ጊዜ ቢሆንም ያው የነበረ ክልል ነው፣ ከደቡብ ጋር የነበረ ክልል ነው። በርካታ ስራዎች ተሰርተዋል። በዚህ አማካኝነት ለምሳሌ የደረቁ ወንዞች ውሃ መስጠት ጀምረዋል። በጣም የተራቆቱ ደኖች እንደገና መብቀል ጀምረዋል። ጎርፍ የሚያጠቃቸው አካባቢዎች የአረንጓዴ አሻራው ከተጀመረ ጀምሮ ጎርፉ ዝም ብሎ ከመሄድ ወደ ውስጥ ወደ መሬት እንዲገባ ቦታ እንዲይዝ ማድረግ ስለተቻለ ጎርፉን መከላከል ችለናል። ከዛ ሁሉ በላይ ትልቁ ነገር ግን በአረንጓዴ አሻራ የሚተከለው ለኢኮኖሚ የሚሆን ዛፍ ብቻ ሳይሆን የሚበሉ ዛፎችን የሚጨምር ስለሆነ ሰው የገቢ ምንጭ ወይም ደግሞ ገቢ እንዲያገኝ ደግሞ አስችሎታል። በአጠቃላይ የነበረው የአየር ቀውስ ወይም መዛባት ከጊዜ ወደ ጊዜ መሻሻል አሳይቷል። ዝናብ ባልነበረባቸው አካባቢዎች ወይም እጥረት ባለባቸው አካባቢዎች በቂ ዝናብ ማግኘት ጀምረዋል። ለምሳሌ አሁን ይሄ ያለንበት የሀላባ አካባቢ የበረሃነት ስሜት አለው። ነገር ግን ዝናብ ሁልጊዜ የማግኘት ደግሞ አሁን ደግሞ እየታየ ነው ያለው። ይሄ ከአረንጓዴ አሻራ ወይም ከ Green Legacy በኋላ የመጣ ጉዳይ ነው እና ይሄ በጣም ትልቅ ለውጥ የተገኘበት ነው። ይሄ በጣም ትልቅ ግንባር ነው ወይም ሰው የሚረባረብበት ነው። ይሄ ብቻ ሳይሆን ሰው ከሌሎች አጀንዳ በተሻለ ሁኔታ የገዛው አጀንዳም ነው። አንዳንድ አጀንዳዎች ቶሎ ሰጥተህ ህብረተሰቡ ገብቶት ተግባራዊ እስከሚያደርጋቸው ጊዜ ይፈጃል። ይሄ አረንጓዴ አሻራ ግን በአጭር ጊዜ ነው የወሰደው። ይሄን እንትን ሁሉም ሰው ይሳተፍበታል፣ ሁሉም ሰው ይተባበራል። ይሄ በሀገራችን ካሉ ትልቅ አጀንዳዎች መካከል አንዱና ዋና ነው ብለን የምንወስደው። ለዚህ ደግሞ ሁላችንም በዙሪያው ተሰባስበን አስፈላጊውን ስራ እንሰራለን።
የዛሬው ዝግጅትና አጠቃላይ የእስካሁን ክንውኑ ምን ይመስላል የሚለውን
የዛሬው ዝግጅት ያው እንደ ሀገር ሁላችንም በሚዲያ እንደሰማነው ወደ 700 ሚሊዮን አካባቢ ይተከላል። በዚህ ላይ በርካታ በሚሊዮን የሚቆጠር ህዝብ ይሳተፋል። በማዕከላዊ ኢትዮጵያ ክልል ከ6.8 ሚሊዮን እስከ 9 ሚሊዮን አካባቢ እንተክላለን። ከ1.3 ሚሊዮን ያላነሰ የህብረተሰብ ክፍል ይሳተፋል። ይሄ ከ250 በላይ ጣቢያዎች ተዘጋጅተዋል። ጉድጓዶች ተቆፍረዋል። አስፈላጊው የህዝብ ቅስቀሳ ተደርጓል። ቀድመን አመቱን ሙሉ ችግኝ ስናዘጋጅ ቆይተናል። በዚህ ስራ ላይ ሁሉም ሰው እንዳያችሁት ዛሬ እየተሳተፈ ነው ያለው። ይሄ አንድ ጥሩ ነገር ነው ብለን ነው የምንወስደው። ባለፉት 7 ዓመታት የተለያዩ መሪ ቃሎች ነበሩት። እነሱም መሪ ቃል ተከትሎ በየአመቱ የነበረው ነገር እድገት ነበረው። በየአመቱ የነበረው ነገር እድገት ነበረው። So ይሄ ጥሩ ነገር ነው ብለን ነው የምንወስደው። አሁን የ Green Initiative ወይም የአረንጓዴ Legacy ሳይሆን የሚያሳስበን፣ አሁን እያሳሰበን ያለው ሌሎች ተመሳሳይ አጀንዳዎች በዚሁ pace፣ በዚሁ መሰባሰብ፣ በዚህ ህብረት መፈጸም መቻል አለባቸው። ለምሳሌ አንዱን ብንወስድ ከተረጅነት ወደ ምርታማነት ነው። ኢትዮጵያ ተረጅነትን አስወግዳ ወደ ምርታማነት ለመግባት በዚህ ዓመት የተስፋ ብርሃን ዓመት ነበረ። የተስፋ ብርሃን ዓመት 2018 ወደሚጨበጥ ተስፋ የምንገባበት ነው። So ሀገራችን የጀመረችው ብልጽግና እያረጋገጠች የምትሄድበት ዓመት ይሆናል። ይሄ ብቻ አይደለም። ኢትዮጵያ በ2023 የአፍሪካ የብልጽግና ተምሳሌት መሆን ትፈልጋለች። ለሱም ይሄ Green Initiative አንዱ ግብአት ተወስዶ ነው የሚወሰደው። ይሄ ብቻ አይደለም። በ2040 በተመሳሳይ ሁኔታ በዓለም ላይ ከሚጠቀሱ የብልጽግና አርአያ ሀገር ተብሎ ከሚጠቀሱት መካከል አንዱ መሆን እንፈልጋለን። ይሄ ብዙ ጉዳዮች አሉ፣ ግን ይሄ ደግሞ ትልቁን ነገር የሚይዝ ነው። So ይሄ በቂ ዝግጅት አድርገን እየሰራን ያለነው ስራ ነው። ህብረተሰቡ በዚህ ዙሪያ ተሰባስቦልናል፣ እያገዘን ያለው፣ ሌሎች አጀንዳዎችም እንደዚህ እየፈጠርን ኢትዮጵያን የማበልጸግ ጉዳይ በረጅም ጊዜ ሳይሆን በአጭር ጊዜ ውስጥ የጀመረው ነገር እንዲሳካ ምኞት አለኝ።